ውድ QORONTOS MEDIA ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ፣ አሜን። የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለቅዱስ ገብርኤል በዓል በሰላምና በጤና አደረሳችሁ። የዛሬው ቪዲዮ ማስቃኛችሁ ደግሞ አዲስ አበባ ከሚገኘው ብስራተ ገብርኤል ቤተክርስቲያን ይሆናል። በዛሬው ዕለት ያው የሚከበረው እንደሚታወቀው አዛሪያ፣ አናንያ፣ ሚሳኤልን ከእሳት ያዳነበት ዕለት ነው። ስለዚህ በዚህ መልኩ ከምሽት ጀምሮ አሁን ዋዜማ ማህሌት ለመቆም እየገባን ነው። በዚህ መልኩ ዝግጅት ተደርጓል። ነገ ጠዋት በጣም በደመቀ ሁኔታ የሚከበር ነው። ልዩ በዓለ ንግስም ሆኖ ነው የሚያልፈው። በዕለቱም ሊቃውንት ቤተክርስቲያን በተለያዩ ዝማሬ ያመሰግናሉ። በዚህ መልኩ በጣም ድምቅ ባለ ሁኔታ ሌሊቱንም ሲመሰገን አድሯል ማለት ነው። ውድ ቤተሰቦች እንግዲህ ብፁዕ አቡነ ሄኖክ በዚህ መልኩ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በዚህ መልኩ ምሽቱን ለማክበር ወደዚህ ቦታ መጥተዋል። ኪዳንን በማድረስ ቅዳሴ መርተው ሕዝበ ክርስቲያኑን አቁርበዋል፣ ባርከዋል። ቡራኬም ቃለ ምዕዳን ሰጥተውናል። መርሃ ግብሩ ሰፊ ነው። ከዚህ ጋር ቀጥሎ ባለው ሁኔታ ተከታተሉ፣ አብረን እንቆይ። ውድ ቤተሰቦች እንግዲህ በቆይታችሁ እንደተደሰታችሁ አምናለሁ። ከበረከቱም እንደተካፈላችሁ ይገባኛል። በዚህ መልኩ ታቦታቱ ከመንበረ ክብራቸው ወደ ውጭ ወጥተው ሕዝቡን ለመባረክ እና ዑደት ለማድረግ እንቅስቃሴ እያደረጉ ይገኛሉ። አቡነ ሄኖክም በቦታው ላይ ተገኝተዋል። እንደምታዩት ይባርኳችኋል፣ ይቀድሳሉ። አብረን እንቆይ።
ውድ ቤተሰቦች እንግዲህ በዚህ መልኩ በዓሉ እየተጠናቀቀ ይገኛል። የዓመት ሰው ይበለን። የሊቀ መላእክት ቅዱስ ገብርኤል ተራዳኢነት አይለየን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። ቸር ይግጠመን። በሌላ ቪዲዮ እስክንገናኝ ድረስ ደህና ቆዩ።
አስተላልፈዋል። እንዲሁ ታላቁ ገዳማችን የደብረ ኤልያስ ገዳም ደግሞ ኩፖን ማለት ነው። ኩፖን በመካከላችሁ የሚዞር አለ እንድትወስዱ ባለ 50 ባለ 100 ማለት ነው። እንዲሁ ደብራችን ደግሞ የሚያስገነባው ለትምህርትና የአንዳንድ አገልግሎቶች ህንፃ ግንባታ ጀምሮ አሁን በማጠናቀቅ ላይ ነው ያለው፣ እየተገባደደ ነው። ይህንን ስራ ለማስፈጸም የሚሆን የግንባታ ሲታይ የማይከልል አጥር ማለት ነው። ይሄኛው ፊት ለፊት የምታዩት ባነሩ ላይ ያለው አጥር እየተሰራ ነው እንደምታዩት በሸክላ ማለት ነው። ለዛም እንዲያግዝ ስለታችሁንም ከምትጨናነቁ ወደዚህ ቀርበን ለማድረስ ወንድሜ ልጅ ስጥልኝና እኔንም አስደስተኝ አብስረኝ ብዬ ነገርኩት። ምን ያደከማቸው ወገኖቼ፣ ከ9 ዓመታት በኋላ እኔም